በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን አመሻችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንኳን አደረሳችሁ። የምንማማረው ራዕየ ዮሐንስ ምዕራፍ 11 ቁጥር 19 ላይ ባለው ቃል ነው የሚሆነው። የኪዳኑም ታቦት በመቅደሱ ታየ በሚል ርዕስ ማለት ነው። እየሰማችሁ ነው። እንቅልፍ እንዳይወስዳችሁ ጥንቃቄ ለማድረግ ሞክሩ። እንግዲህ ይሄ ያለንበት ደብር የቅድስት ኪዳነ ምሕረት ወይም የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ስለሆነ የኪዳነ ምሕረት ሰንበት ተማሪዎች ስለ ኪዳነ ምሕረት ማወቅ አለባቸው አይደል? የለባቸው? ነገ ምንድን ነው የሚከበረው? ምንን አስመልክቶ? ፍልሰታ። ምን ጥሩ ነው ፍልሰታ፣ ግን ምን በጋራ ነው የምታወሩት። ምን የሆነበት? እመቤታችን ያረገችበት ነው። እርግጠኛ ናችሁ? ያረገችበት ነው ያረፈችበት? አርፋ የተቀበረችበት ቀን ነው ወይስ ያረፈችበት? ያልኩት ያው አርፋ የተቀበረችበት ነው ወይስ ሞታ የተነሳችበት? እርግጠኛ ናችሁ? ዛሬ ነው እሱ። ዛሬ የተቀበረችበት ዕለት ነው በ16 አይደል እንጂ የተነሳችውማ በ14 እኮ ነው። ይህን እንዴት ታገለባብጡታላችሁ? ሳታያ ረስታችሁታል ማለት ነው አይደል? እየሰማችሁ መች ዛሬ ነገ ምንድን ነው የሚከበረው? መልሱ። አሁን የነገርኳችሁ ምንድን ነው የሚከበረው? ያረፈችበት በሉ ምንድን ነው? አሳምኛለሁ። ብዙ ሰው አይዛችሁ። ያረገችው በ14 ነው፣ ያረፈችው በ16 ነው። Vice versa ነው። ግን accept የሚያደርግ ሰው አይጠፋም። ፍቅሪዝም የሚባለው ሰውዬም እንደዚህ አይቶ እኮ ነው። ጅል መሆናችን ሳይ ብዙ ፍቅሪዝም አለ። በቃ ይሄ ቤተ እምነት ነው፣ ትክክለኛ ነው አለ፣ ተከታይ አለው። ታውቃላችሁ፣ ሰው ዝም ብሎ ደስ እንዳለው የሆነ ቤተ እምነት ሲሰራ የሚከተለው አይጠፋም። ሳይመረምር የሚከተል ስላለ ማለት ነው። አሁን እንደው ስለመሸ ለማንቃት ያህል ነው ይሄን እንደ መግቢያ ዝም ብዬ የተናገርኩት ማለት ነው። ቁጥር 19 ላይ፣ ምዕራፍ 11 ቁጥር 19 ላይ ምንድን ነው የሚለው? በሰማይ ያለው የእግዚአብሔር መቅደስ ተከፈተ። ምን አለ ይላል? በሰማይ ያለው የእግዚአብሔር መቅደስ ምን አለ? ተከፈተ ይላል። መከፈት የምስጢር መገለጥ ነው። ምስጢር ተገለጠ ለማለት ቅዱሳት መጻሕፍት ተከፈተ የሚል አላቸው። የሰው አእምሮ በራ፣ ተከፈተ የሚል ንባብ ስታገኙ አእምሮ መረዳትን፣ ምስጢርን ማወቅን፣ መጠንቀቅን ገንዘብ አደረገ፣ ወደ እውነተኛ ያረዳድ ልዕልና ወጣ ለማለት ነው። እዚህ ተከፈተ ሲል የሚዘጋ የሚከፈት አይነት ነገር፣ ልክ አሁን በዚህ ምድር ላይ አንድ ቤተ መቅደስ ይዘጋል፣ ይከፈታል። ቁስ ስለሆነ ቁሳዊ ማለት በዚህ ምድር ያለ ቤተ መቅደስ ልክ እንደዚህኛው ቤተ መቅደስ material የሆነ ቁሳዊ የሆነ መከፈት መዘጋት ያለበት ቤተ መቅደስ በሰማይ ኖሮ የሚከፈት የሚዘጋ ስለሆነ ሳይሆን ተከፈተ በሰማይ ብሎ ሲል ምን እያለ ነው? ምስጢር ተገለጠ ለማለት ነው። እና በሰማይ ያለው የእግዚአብሔር መቅደስ፣ እስኪ የማን መቅደስ ነው? ምን እያለ ነው? የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ ሲል ተከፈተ፣ ተገለጠ ብላችሁ ያዙ። የእግዚአብሔር መቅደስ ያለውን ደግሞ ቪክቶሪያስ የተባለ ሊቅ ምን ይላል? የእግዚአብሔር መቅደስ ማለት ክርስቶስ ወይም አካላዊ ቃል ከቅድስት ድንግል ማርያም ገንዘብ ያደረገው ሰውነት ነው። እና የእግዚአብሔር አለ። ለምንድን ነው የእግዚአብሔር ያለው? ቃል ከስጋ ጋር ሲዋሃድ እንቲአሁ ለስጋ ኮነ ለቃል ወእንቲአሁ ለስጋ ኮነ ለቃል ወእንቲአሁ ለቃል ኮነ ለስጋ ይላል። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ። ስለዚህ የምንበላው ስጋ ከእመቤታችን የነሳው ስጋ ነው።
ግን መለኮት ስለተዋሃደ የምን ስጋ ነው የሚባለው? የአምላክ የፍጡር ስጋ ነው የሚባለው? ስጋውና ደሙ የፍጡር ስጋ ነው የአምላክ ስጋ ነው የሚባለው? አትመልሱም እንዴ ታዲያ? የማን ነው የሚባለው? ስጋው ተለውጦ አምላክ ስለሆነ ነው። እንደዛ ነው። የማን ስጋ ይባላል? የአምላክ ይባላል። ግን ስለተለወጠ ነው አይደለም። ምንድን ነው የአምላክ ያደረገው? አምላክ ከስጋ ጋር ምን ስላለ? ስለተዋሃደ። ገብታችኋል concept ኡ? ስለተዋሃደ የአምላክ ስጋ ይባላል። ልክ በዚህ አውድ የእግዚአብሔር መቅደስ ያለው ኢየሱስ ክርስቶስ ወይም ቃል ከእመቤታችን ከቅድስት ድንግል ማርያም የወሰደው ሰውነት ነው። ያ የእግዚአብሔር ይባላል። የእኔ ሰውነት ነው የሚለው የምታውቁት የሐዋርያት ስራ ላይ ተጽፏል። እንግዲህ የሐዋርያት ስራ ላይ በተደጋጋሚ ሲገለጽ የምትሰሙት እግዚአብሔር በገዛ ደሙ የዋጃትን ቅድስት ቤተክርስቲያንን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ የሚል ንባብ ታስታውሳላችሁ አይደል? ለጳጳሳት የተሰጠ ድርሻ ኃላፊነት ማለት ነው። እግዚአብሔር በገዛ ደሙ፣ እስኪ በሉ እግዚአብሔር በምኑ አውሩ በደንብ በምኑ እግዚአብሔር ደም አለ? መልሶ አለው ደም እግዚአብሔር አለ። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር መንፈስ ነው ይላል። የሚሰግዱለትም በመንፈስና በእውነት ይሰግዱለታል። አሁን እዚህ እግዚአብሔር አለ የለም? ሳትወዘገቡ አትመልሱ። እዚህ ያለ እግዚአብሔር የለም አለ የለም? ስለዚህ እግዚአብሔር ደም አለ አለው ደም ጥሩ። ለምንድን ነው እንደዛ የተባለው? እግዚአብሔር በገዛ ደሙ ያለው ለምንድን ነው? ስጋና ነፍስን ከእመቤታችን የነሳው ቃል ሰው በመሆኑ ምክንያት እግዚአብሔርነቱን አልተወም። በመጀመሪያ ቃል ነበረ፣ ቃልም ማን ነበር ነው የተባለው? እግዚአብሔር ነበር ነው። ያ ቃል ስጋ ሲሆን ስጋ በሆነበት ቅጽበት ቃልነቱ አልጠፋም እና በተዋህዶ ያለመጠፋፋት ቃል ከስጋ ጋር ተዋህዶ አንድ ስለሆነ ያ ስጋ ገንዘብ ያደረገው ስጋ የፍጡር ቢሆንም በተዋህዶ ፈጣሪነትን ገንዘብ አደረገ። ስለዚህ እግዚአብሔር በገዛ ደሙ ሲል ራሱ እግዚአብሔር በባህሪው ደም ያለው አምላክ ስለነበረ አይደለም። ስጋና ነፍስን ከእመቤታችን በኋላ ዘመን መንሳቱን ለማስረዳት ነው። ገብቷችኋል ሀሳቡ? ይህን ለማስረዳት ነው። ልክ ይህን ለማስረዳት እንደዚህ እንደተገለጸ ሁሉ በዚህ ላይ በሰማይ ያለው የእግዚአብሔር መቅደስ ተከፈተ ሲል መቅደስ የሚለው እግዚአብሔር ያለው ወልድን ነው። መቅደስ ያለው ሰውነትን ነው። የለበሰውን ሰውነት፣ የተዋሃደውን ሰውነት። ይሄ እንግዲህ የኢየሱስ ክርስቶስ ሰውነቱ መቅደስ እንደሚባል ዮሐንስ ወንጌል ምዕራፍ 2 ላይ ተጽፏል። ይህም ቤተ መቅደስ አፍርሱት በሶስተኛው ቀን ምን እለዋለሁ ያለው አነሳዋለሁ አለ። ከዛ አይሁድ ምን አሉ? 46 ዓመት የፈጀብንን ይህን ቤተ መቅደስ አፍርሱትና በሶስተኛው ቀን አነሳለሁ ይላል አሉ እነሱ። ቅዱስ ዮሐንስ ወንጌላዊ ከዛ ምን አለ? መቅደስ ብሎ ይናገር የነበረው ስለ ሰውነቱ ነው። ስለዚህ የጌታ ሰውነት ከእመቤታችን የነሳው ስጋ ምን ይባላል ማለት ነው? መቅደስ ይባላል። እየሰማችሁ ፍዝዝ ባትበሉ የሚያደምጥ ፊት እያሳያችሁ ማለት ነው። ስለዚህ መቅደስ ያለው ያንን ሰውነት ነው ለማለት ነው። እና በሰማይ ያለው የእግዚአብሔር መቅደስ ተከፈተ ሲል ቃል ከስጋ ጋር ተዋህዶ አርጓል። ሞቱን ድል አድርጎ ተነስቶ አርጓል። ያንን መቅደስ አየሁት ነው የሚለው ዮሐንስ። ምን ማለት ነው? ኢየሱስን ስግው ሆኖ ቃል ከስጋ ጋር ተዋህዶ በሰማይ አየሁት ነው። አርጎ በሰማይ አየሁት ካለ በኋላ እሱ ብቻ ነው የምናየው፣ እሱ ብቻ ነው ያረገው የሚል ጥያቄ ስጠይቅ ምን ይላል ቀጥሎ? የኪዳኑ ታቦት በመቅደሱ ታየ። በመቅደሱ የኪዳኑ ታቦት ምን አለ? ታየ። ያ መቅደስ የተባለ የክርስቶስ ከእመቤታችን የተዋሃደው ሰውነት ነው የሚለውን ከተረዳን በኋላ የኪዳኑ ታቦት ምንድን ነው የሚል ጥያቄ ስጠይቅ የኪዳኑ ታቦት ደግሞ ወደ ብሉይ ኪዳን ብንሄድ በብሉይ ኪዳን የቃል ኪዳኑ ታቦት ሲጀመር መጀመሪያ የቃል ኪዳን ታቦት የተሰራው አይሁድ ወይም እስራኤል ዘሥጋ የእግዚአብሔርን አምላክነት ተጠራጥረዋል። በጣም ብዙ ጊዜ ከምን የተነሳ? ከጣዖት እያነጻጸሩ እግዚአብሔር የማይታይ ረቂቅ አምላክ ስለሆነ ጣዖት የሚያመልኩ ሰዎች ደግሞ የሚሰሩትን ጣዖት ያዩታል። ከዚህ የተነሳ የእኛ አምላክ አይታይም እንዴ ብለው በሚታይ ነገር ላይ የእምነት ቤታቸውን ስለተከሉ ፈተና ስለገጠማቸው እግዚአብሔር እነሱን ለመጠበቅና ከጣዖት አምልኮ ለማዳን ማለት ነው ለመሰወር ምን አደረገ? ታቦት እንዲሰራ አደረገ። ታቦት የተሰራበት መሰረታዊ ምክንያት እሱ ነው። ታቦት ተሰራና ግዙፍ ነገር ከፈለጋችሁና ያን የተሳሳተውን ጣዖት አምልካችሁ ከምትወጡ ታቦቱን እዩ፣ በታቦቱ እኔ እገለጣለሁ። በሚታየው እገለጥና አብሬያችሁ እንዳለው በዛ ታረጋግጣላችሁ ብሎ እግዚአብሔር በታቦት የሚገለጥ ሆነ ማለት ነው። ስለዚህ አንዱ ጉዳይ ያን የሚመለከት ነው ማለት ነው። ስለዚህ ታቦት በዚህ መንገድ የመጣ ነው። ያ ታቦት የብሉይ ኪዳኑ ታቦት በውስጡ በደንብ አድርጋችሁ ስሙ። አንደኛ ሲሰራ ታቦቱ ሲሰራ የሚሰራው ኦሪት ዘጸአት ምዕራፍ 25 ላይ ተጽፏል። ከማይነቅዝ እንጨት ነው የሚሰራው ታቦት። ከተሰራ በኋላ ምን ይደረጋል? በውጭም በውስጡም በወርቅ ይለበጣል። ያ ታቦት እያደመጣችሁ አይደል? ከማይነቅዝ እንጨት ይሰራል። ከተሰራ በኋላ በምን ይለበጣል አልኳችሁ? በወርቅ ይለበጣል። ከዛ ታቦት ውስጥ ምንድን ነው የሚኖረው? በብሉይ ኪዳን አዎ ጽላት አለበት አይደል? ጽሌዎች አሉ፣ በታቦቱ ያድራሉ ማለት ነው። ሁለት ጽሌዎች አሉ፣ አስርቱ ትእዛዛት የያዙ በብሉይ ኪዳኑ ማለት ነው። ከዛ በትረ አሮን ይኖራል እና ደግሞ መሶበ ወርቅ ይኖራል ታውቃላችሁ። ወይም መና ይኖራል። መና በታቦት ውስጥ ማለት ነው። እና ይሄ ራሱን የቻለ ብዙ ምስጢር አለው፣ መልእክት አለው። ብሉይ ኪዳን እንደ ጥላ ነው፣ እንደ ዲዛይን ነው። አሁን ለምሳሌ እዚህ ቅዱሳንን ስዕላቸው እናያለን። ስዕሉ ራሱ ቀጥታ ራሱ ቅዱሱ ነው ግን ምንድን ነው የሚያደርገው? እንደ መስኮት ሆኖ ስዕሉ ስናይ በስዕሉ በር በኩል ቅዱሱ እንድናይ ያደርገናል አይደል? የስዕላት ዋና ዓላማቸው ስዕሉ ላይ ማቆም፣ የተሳለው ጨርቅ ላይ እዛ ላይ ማቆም ሳይሆን በዛ በኩል የተሳለው አካል ጋር መውሰድ ነው። ይገባችኋል አይደል? ሀሳቡ ልክ እንደዛ ግን ራሱ አካሉ ግን አይደለም፣ ራሱ አይደለም። ይሄ ስለዚህ የምናየው ስዕል ራሱ ቅዱሱ አይደለም። የሚሳለው ራሱ ቅዱሱ በሆነበት ሆኖ አይደለም። የስዕል ስነ ዘዴ ራሱ ችሎ ሕግ አለው። ቀይ ቢሆን ከለሩ በቀይና ሕግ አለው ራሱ ያሳሳል ማለት ነው። ገብታችኋል አነጋገር? ያንን ለማመልከት ነው እንጂ የሚሳለው ራሱ ቅዱሱ ይህን ይመስል ነበር ለማለት አይደለም የሚሳለው። እና ይህ ስዕል ቅዱሱን የሚያመለክት እንደሆነ ግን ዋናው አካል እንዳልሆነ የዚያ አካል ተወካይ እንደሆነ ልክ እንደዛ ብሉይ ኪዳን የሐዲስ ኪዳን ጥላ ናት፣ representative ናት፣ ተወካይ ናት። ሐዲስ ኪዳን ምን እንደምትመስል የምታመለክት ናት። ራሷ ግን ሐዲስ ኪዳን አይደለችም። ዋና አካል እሷ አይደለችም፣ ጥላዋ ናት፣ ዲዛይኗ ናት ብሉይ ኪዳን ማለት ነው። ከዚህ የተነሳ በብሉይ ኪዳን የተጻፉ ታሪኮች ምስጢራዊ መልእክት አላቸው። ትርጓሜያቸው ከአዲስ ኪዳን ጋር የተገናኘ ነው ማለት ነው። እያደመጣችሁ ማለት ነው። እና በብሉይ ኪዳን የተሰራችው ታቦት ከምንድን ነው የተሰራችው አልኳችሁ? እስኪ መልሱ። አንደኛ ከማይነቅዝ እንጨት፣ ከዚያ በኋላ በምን ይለበጣል? ውስጡም ውጩም። ከዚያም በውስጡ በትረ አሮን ይኖርበታል። ብዙ ነገር ይኖርበታል። ግን ዋናው ስሪቷን ብቻ ካየን ይበቃል። እና ያ ታቦት ምን ያድርበታል? ያለ ደግሞ ቅድም ጽላት ያድርበታል። የማን ቃል የተጻፈበት ነው? የእግዚአብሔር ቃል የተጻፈበት ነው። ጥሩ። አሁን ይህን እዩ። የማይነቅዝ ማለት ነው የማይበሰብስ የማይፈርስ ማለት ነው። ይህ የሚያመለክተው ምንድን ነው? አንደኛ የእመቤታችን ድንግልና ህቱም መሆኑ፣ ቃል በማኅፀኗ ባደረ ጊዜ ከማደሩ በፊት የነበራት ድንግልና ቃል በማኅፀኗ በማደሩ ምክንያት አልጠፋም ነው። እየሰማችሁ አይደለም? አሁን ለምሳሌ ከኔ ግንባር የተወሰነ ላብ እየወጣ ነው። ተመስገን እንበለው። አሁን ይሄ ላብ ከኔ ግንባር ሲወጣ የኔ ግንባር ይቀደዳል? ደስ ነው አይደለም? ከመውጣቱ በፊት የነበረው ቀዳዳ ከወጣም በኋላ ከሚኖረው ቀዳዳ ጋር አንድ ነው እንጂ ብዙ ላብ ስለወጣ የሰው ግንባር ትንሽ ብዙ ላብ የሚወጣበት እያለ እየሰፋ አይሄድም። አይደለም እንዴ? እና ከግንባራችን ላብ ይወጣል፣ ግን ግንባራችን አይፈርስም። በሌላ በኩል ደግሞ አሁን እናንተ እያያችሁ አንዳንዶቻችሁ በእንቅልፍ በኤሌክትሪክ ነው የምታዩ፣ እየተኛችሁ እንዲህ እያላችሁ ማለት ነው። ጥሩ ነው እሱ የአተያየት ስነ ዘዴ ይዤላችኋለሁ። ግን እናንተ እኔን ታዩኛላችሁ። ስታዩኝ መቼስ የእኔ አካል እናንተ አይን ውስጥ ገብቶ ነው የኔ ምስል የምታዩት አይደል? ቀይ ነኝ ጥቁር? ጸይም ነኝ ለካ።
የምታዩት መልክ ነኝ ማለት ነው። የምታዩት መልክ የሆንኩት በምንድን ነው? እናንተ ዓይን ውስጥ ገብቼ ነው። አሁን ጥያቄ ልጠይቃችሁ፣ እኔ እሰፋለሁ፣ የእናንተ ዓይን ይሰፋል? ምንም ጥርጥር የለም። እንዴ ከኛ ጋር ልትሉ ነው። ያዕቆብ ዘአልቦ ረዳኢ የተባለ ሊቅ የእመቤታችን ድንግልና ሲናገር ያመጣው ምሳሌ ነው። በዓይናችን ብሌን የሰው ምስል ይገባል፣ ግን የሚገባው የሰው ምስል ከዓይናችን ብሌን ይበልጣል። ወደ ዓይናችን ብሌን በመግባቱ ምክንያት ዓይናችን ይፈርጣል። አሁን እናንተ ላይ ስታዩ ወይኔ ዮሐንስ ዓይን ውስጥ ገባ ትላላችሁ አትሉም ማለት ነው። ዓይናችሁ እንደተዘጋ ምንም ሳይፈርስ እንደምገባና እንደምወጣ አካላዊ ቃል ወደ ማኅፀኗ በገባ ጊዜ ማኅፀኗ አልፈረሰም፣ አልፈረሰም፣ እንደተዘጋ ነው። ብርሃን በሰው ቤት መስኮት ይገባል፣ መስታወት አልፎ ማለት ነው። መስታወት አልፎ ሲገባ መስታወቱን ብርሃኑ ስላለፈው አይሰበርም። የእመቤታችን ድንግልና ልክ እንደዚህ ነው። ቃል እንደ ፀሐይ ብርሃን ረቂቅ ነው። እንደ ፀሐይ ብርሃን ምሳሌ ነው እንጂ ርቀቱ ንጽጽር የለውም ከምንም ጋር። ከሁሉ ነፋስ ይረቃል፣ ከነፋስ ነፍስ ይረቃል፣ ከነፍስ መላእክት ይረቃሉ፣ ከመላእክት ሕሊናቸው ይረቃል። የመላእክት የሕሊና ርቀት አሁን የራሱ ከባድ ነው። የመላእክት የሕሊና ርቀት ከሥላሴ አንጻር ሲደረግ እንደ አምባ እንደ ተራራ የገዘፈ ነው። ያ በጣም ረቂቅ የመላእክት የሕሊና ርቀት ከሥላሴ ጋር ለንጽጽር ሲቀርብ እንደ ተራራ ግዙፍ ነው። ሥላሴ በጣም ረቂቃን ናቸው። Beyond ቅዱስ ዮሐንስ አፈወርቅ The Incomprehensible Divine Nature የሚል፣ የመለኮት ባህሪ አይመረመሪነት የሚል መጽሐፍ አለ። እዛ ላይ እግዚአብሔር ረቂቅ እንደሆነ አውቃለሁ፣ ርቀቱ እንዴት ነው ብትለኝ ግን አላውቅም ይላል። እግዚአብሔር ልጅ እንዳለው አውቃለሁ፣ እንዴት ብትለኝ ግን አላውቅም ይላል። Beyond our expression ለማለት ማለት ነው። በእኛ አሁን ቋንቋ አንድ አባት ልጅ አለው በሚባለው አውድ አይደለም የሚነገረው የሚለውን ለማስረዳት ነው። ባጭሩ ይህን ሁሉ ያመጣሁት ለምንድን ነው? ብሉይ ኪዳን ጥላ ነው፣ አዲስ ኪዳን አካል ነው። ስለዚህ ታቦት የሚለው በብሉይ ኪዳን የማይነቅዝ እንጨት የሚለው በአንድ በኩል የማይበሰብስ መሆኑ የሚያመለክት ነው። ያ የእመቤታችን ድንግልና አለመፍረሱን አለመጥፋቱን ከመውለዷ በፊት በወለደችም ጊዜ ከወለደችም በኋላ ህትምት መሆኗን የሚያስረዳ ነው በአንድ በኩል። በሌላ በኩል ደግሞ አካሏ ራሱ እንዲበሰብስ ፈጣሪ አልፈቀደም። ሞተች። ካረፈች በኋላ በሶስተኛው ቀን፣ እንግዲህ ካረፈች በኋላ በእኛ እረፍቷ መች ነው? በሁሉም የሚል ነው። እርግጥ ጥር ስንት ነው? የእመቤታችን አስተርእዮ ለማርያም የምንልበት ጊዜ መች ነው? ጥር 21። እረፍት በጥር ነው አይደለም? ሞትማ ለመዋቲ ይገባል ይገባል የሚል መዝሙር ታውቃላችሁ? ቅዱስ ያሬድም እርግጥ ብሏል። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ የሚል አለው። እና በጥር ሞታ የተነሳችው ግን መች ነው ነው የምንለው? ነሐሴ። ሞት በጥር መቃብር ደግሞ መች ነው? ነሐሴ መቃብር። አስገራሚ ነገር ነው። እኔ ያረፈችው ጥር 21 ዕለት ነው እመቤታችን ቅድስት ድንግል ማርያም። ግን አካሏ እንዲበሰብስ እግዚአብሔር አልፈቀደም። ያ የእግዚአብሔር ስራ ነው። እና የማይነቅዝ እንጨት ማለት የማይበሰብስ እንጨት ማለት ነው። በአንድ በኩል የድንግልናዋን ህቱም መሆን የሚያመለክት ነው። በሌላ በኩል ደግሞ በኃጢአትም አልፈረሰችም፣ አልበሰበሰችም። የታተመች ናት ማለት የሀሳብ ኃጢአት የለበት፣ የነቢብ ኃጢአት የለበት፣ የገቢር ኃጢአት የለበት በሁሉም ወገን። እና ሄክሴስ የተባለ አንድ ሊቅ ምን ይላል? እመቤታችን ምንም ነውርና ነውር የሌለባት ስለሆነ አንዲት እንኳን የኃጢአት ጠባሳ አለባት ብለን አንናገርም ይላል። በሙሉ ንጹሕ ናት ፍጽምት። እና በንጽህና እንደው ከመላእክትም ትበልጣለች። በነገራችን ላይ ከመላእክትም አሁን ይሄ እግዚአብሔር ነው የሚያውቀው። መላእክት ኃጢአት የለባቸውም፣ ንጹሐን ናቸው ሲፈጠሩ ማለት ነው። ግን ንጽህናቸው የጸጋ ነው። ጸጋም ከሆነ ጸጋ ዘመላእክት የሚባል አለ፣ ጸጋ ዘነቢያት፣ ጸጋ ዘሐዋርያት፣ ጸጋ ዘሊቃውንት አለ። የማርያም ጸጋ ግን ምልዕተ ጸጋ ስለሆነች ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል፣ ለማርያም ደግሞ ሲሆን ምንድን ነው? ወሀብተ ሰማያት፣ ሰማያዊ ምስጢር በሙሉ የተሰጠው ለማርያም። በማወቅም ከሆነ ነገረ መለኮትን እንደ እመቤታችን የሚያውቅ የለም። የምታውቁት ጥቅስ አለ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ የሚለው አንድ የሁለተኛው ክፍለ ዘመን ሊቅ ተርጉሟል። ምን ይላል? ነፍሴ እግዚአብሔርን ከፍ ከፍ ታደርገዋለች ነው የሚለው ንባቡ። አይደለም? አይደለም? ነው አይደለም? ከፍ ታዐብዮ ከፍ ታደርገዋለች ይላል። እና ሊቁ ይጠይቃል፣ እግዚአብሔር ከፍ ይላል ለመሆኑ? እግዚአብሔር የሌለበት ከፍታ አለ? የለም።
እግዚአብሔር የከፍታዎች ሁሉ ከፍታ ነው። እግዚአብሔር ከፍ ይላል ማለት አንሶ ነበረ፣ የሚበልጠው አለ ማለት ነው። እንዲያ ከሆነ የሚበልጠው አካል እግዚአብሔር የሚበልጠው አካል ለእግዚአብሔር እግዚአብሔር ነው እንደማለት ነው። ይህ ደግሞ ክህደት ነው፣ ሊሆን አይችልም። እግዚአብሔር ከፍ ያለ ምንም ነገር የለም። ስለዚህ እግዚአብሔር ከፍ ታደርጋለች ስትል ምን ማለቷ ነው ይልና ሊቁ እንዲህ ብሎ ይተረጉማል ጉዳዩን። እግዚአብሔርን ከፍ ታደርገዋለች የሚለው በዚህ ይተረጎማል። ከፍጥረት መካከል እንደ እመቤታችን እግዚአብሔርን ያወቀው የለም። እግዚአብሔርን ፍጡር ሊያውቀው በሚችለው የመጨረሻ ከፍታ ያወቀችው እመቤታችን ናት። መላእክት እንኳ በዚህ አውድ እንደሱ አያውቅም። መላእክት ለምን መላእክት አሁን አንተን ማየት አይቻለንም ሲሉ በሁለት ክንፍ ፊታቸው አይደል? ይህ ትንቢተ ኢሳይያስ ምዕራፍ 6 ላይ ተጽፏል። ፊት መቆም አይቻለንም ሲሉ በሁለት ክንፍ እግራቸውን ይሸፍናሉ። እነሱ እንዲህ ሲሉ ነው የሚያደርጉ። እርሷ ግን ምን አደረገችው ነው? በማኅፀኗ 9 ወር ከ5 ቀን መጽነስ፣ ከተወለደ በኋላ እየሳሙ ጡት እያጠቡ እያዘዙ ማሳደግ በጣም ትልቅ ነገር ነው እና ይህ በጣም ልዕልናዋ የሚያመለክት ነው። ስለዚህ እመቤታችን በንጽህና ህትምት መሆኗን፣ በድንግልና ህትምት መሆኗን፣ በሌላ በኩል ደግሞ ስጋዋ ራሱ እንዲበሰብስ ፈጣሪ እንዳልፈቀደ ለማመልከት ታቦቲቱ የብሉይ ኪዳኗ እንደ ጥላ እንደ ዲዛይን ሆና እመቤታችን የምታመለክት ነበረች ያቺ ታቦት ማለት ነው። ከዚህ የተነሳ ታላላቅ ብለን የምንጠራቸው አሁን እኔ ስንት ቅዱሳን ሊቃውንት መጥቀስ እችላለሁ። ይህን የእመቤታችን የቅድስት ድንግል ማርያምን አማናዊት ታቦት የመሆኗን ጉዳይ ማን ነው ያልገለጸ? ማን ያልገለጸ? ለምሳሌ ሂፖሊተስ የተባለ አቡሉዲስ ዘሮሜ የተባለ ሊቅ የእመቤታችን ታቦትነት ሲናገር እንደዚህ ይላል። በዚያን ጊዜ እውነቱ ይታወቅ ዘንድ ከድንግሊቱ አዳኙ አካላዊ ቃል በውስጥም በውጭም በመንፈስ ቅዱስ ካጌጠች ታቦት ይላል። በውስጥም ያኛው በሚታይ ግዘፍ በሆነው ወርቅ ነው። ወርቁን እመጣለሁ አይደለም፣ በዛ ነው ያሸበረቀው ያ ታቦት። ግን ታቦት የእመቤታችን ምሳሌ እንደሆነ እንዲገባችሁ ነው። በብሉይ ኪዳን ጥላ ነው፣ ያደረበትም የእግዚአብሔር ቃል ነው አይደል? በጽላት ላይ ተጽፎ የጽሌው ማደሪያ ነው። የጽላቱ ማደሪያ ሁለት ጽላቱ ሁለት ጽሌዎች ማለት ነው። እና የዛ ማደሪያ ነው የእግዚአብሔር ቃል የተጻፈበት ያ ቀጥታ እመቤታችን የሚያመለክት ነው። እመቤታችን እና በረድኤት እግዚአብሔር እስራኤልን የጠበቀበት ነው። እመቤታችንም እግዚአብሔር መግቦቱን፣ ቸርነቱን፣ ፍቅሩን፣ ማዳኑን፣ ይቅርታውን ሁሉ የገለጠባት ሕያዊት ታቦት ናት። እና ስለዚህ አቡሉዲስ ዘሮሜ የተባለ ሊቅ በመንፈስ ቅዱስ ካጌጠች ታቦት በስጋ ተገልጦ ወደዚህ ዓለም መጣ ይላል። አካላዊ ቃል ወደዚህ ዓለም የመጣው በመንፈስ ቅዱስ ካጌጠች ካሸበረቀች ከቅድስት ድንግል ማርያም ተወልዶ ነው የሚለው። ስለዚህ እመቤታችን ታቦት እየተባለች ትጠራለች የሚለውን ትልልቅ የቤተክርስቲያን ሊቃውንት በጣም በተደጋጋሚ በተደጋጋሚ ጊዜ የገለጹት ነው። ጎርጎርዮስ የተባለ የሁለተኛው መቶ ክፍለ ዘመን ሊቅ ደግሞ ምን ይላታል እመቤታችንን? በውስጥም በአፋም አጊጣ የምትታየው ዓለም በሙሉ የሚቀደስበትን መዝገብን የተሸከመች አማናዊቷ ታቦት ቅድስት ድንግል ማርያም ናት። አማናዊ ነው የሚለው ያኛው አማናዊ አይደለም። ያ ምሳሌ ጥላ ነው። ያ የብሉይ ኪዳን ያ ጥላ ነው ለማመልከት ነው እመቤታችን። እመቤታችን ግን አማናዊት ነው የምትባለው። መስዋዕትም ከሆነ በብሉይ ኪዳን ያሉ ጥላዎች ነው የሚባሉ የበግ፣ የላህም፣ የዚህ እንስሳት መስዋዕት ሆኖ ይቀርቡ ነበር አይደል? በጎች በሙሉ አሁን ጌታ ትዝ ይላችኋል። ጌታችን ከቤተ መቅደስ አንጽሖተ ቤተ መቅደስን ባደረገበት ጊዜ ምንድን ነው ያደረገው? ቤተ መቅደስ የነበሩትን የተለያዩ ነገሮች የሚለዋወጡትን በሙሉ አስወጣቸው ነው የሚሉት አይደል? በግ ሻጮችን፣ ርግብ ሻጮችን አስወጣቸው። ለምንድን ነው ያስወጣቸው? ከሐዲስ ኪዳኗ ቤተክርስቲያን እነሱ ወጥተው በሐዲስ ኪዳኗ ቤተክርስቲያን መስዋዕት ሆኖ የሚቀርበው ክርስቶስ ብቻ ስለሆነ ያ ጥላ ነው። በጉ የብሉይ ኪዳን፣ ላህሙ ፍየሉ ጥላ ነው። አማናዊው አካል ግን ማን ነው? ክርስቶስ ነው ለማለት በኋላ በዳግም ምጽአት ምንድን ነው የተባለ? ማቴዎስ 25 ላይ ጻድቃን በቀኝ ኃጥአን ቤት ይቆማሉ ነው የተባለ። ኃጥአንና ጻድቃን በቀኝና በግራ ይቆማሉ ነው የተባለ መጽሐፍ የሚለው እንደዛ ፍየሎቹን በግራ በጎቹን በቀኝ ነው የሚለው መጽሐፍ ቅዱስ። እና ምሳሌውን ነው እንጂ አካሉ ፍየልና በግ በግራና በቀኝ የሚቆም ጉዳይ አይደለም። ፍየል ሲጀመር ኃጢአት አይሰራም፣ በግ ሲጀመር ጽድቅ አይሰራም። ሁለቱም እንደዛ የላቸው። ግን ያ ለማመልከት ነው። Metaphoric የሆነ expression ነው ማለት ነው። ምሳሌያዊ አነጋገር ነው። አካሉ ቅዱሳንን ለማመልከት ነው። ጻድቃን በግ ያላቸው፣ ኃጥአንን ለማመልከት ፍየል አለች። ልክ በዚህ አውድ ታቦት ያመለክት የነበረው እመቤታችንን ነው የሚለውን ለማስረዳት የሁሉ እያመጣ ያለው። እና እመቤታችን ቅድስት ድንግል ማርያም አንደኛ ከማይነቅዝ እንጨት መሰራቱ ራሱ ታቦቱ የእሷን ነገር የሚያመለክት ነው። በስጋ በንጽህና በድንግልና የማትፈርስ የማትነቅዝ መሆኗን ለማመልከት ነው አንደኛ። ሁለተኛ በወርቅ ደግሞ አጊጣ ይላል። በወርቅ አጊጣ ደግሞ የሚለው መዝሙር ላይ ታስታውሳላችሁ። መዝሙር 44 ላይ ወትቀውም ንግሥት በየማንከ አይደለም የሚለው? በአልባሰ ወርቅ ዕጹፍት የሚለው ይሄ በወርቅ ምን ሆና አጊጣ አሸብርቃ ተውባ ነው የሚለው እመቤታችን። እና በመልክ እንኳን ካሰብን ከፍጥረት መካከል እንደ እመቤታችን መልክ ያለው የለም። መልክ እንኳን ከሆነ ቅዱስ ቄርሎስ እንደው እመቤታችን ስለ መልኳ ማማር ብላ አንድም ቀን ራሷ ላይ ባዕድ ነገር ስለመጨመር አስባ አታውቅም። ምንም ነገር፣ ምንም ነገር በቃ በቂ ነው። መልኳ ብቻ ይዛ ነው የምትኖረው ቅድስት ድንግል ማርያም። እና ሀሳቧ፣ ንግግሯ በጣም የተለየ ነው። ስለዚህ በወርቅ አጊጣ ሲል በጣም ፍጹም የሆነ ንጽሕና በነፍስም በስጋ በሕሊና ንጽሕት መሆኗን የሚያመለክት ነው። ስለዚህ በወርቅ አጊጣ ሲል ቅድም እንደተናገርነው አቡሉዲስ ዘሩሚም እንደገለጸው ያ የሚያመለክተው ንጽሕናዋን ቅድስናዋን ነው ማለት ነው። ስለዚህ ታቦቲቱ በቀጥታ የምትወከለው በእመቤታችን ነው። እመቤታችን አማናዊት ታቦት ትባላለች ማለት ነው። ያ የብሉይ ኪዳኗ ታቦት ውስጡ ምን ነበረበት ነው ያለው? ሁለት ጽሌዎች። በእነዚያ ጽሌዎች ምን ተጽፎበታል? ቃለ እግዚአብሔር፣ ትእዛዘ እግዚአብሔር አይደለም ነው አይደለም? የእግዚአብሔር ቃል የተጻፈበት ነው። እና እስራኤል የእግዚአብሔርን ቃል በጽሌው ያስታውሳሉ። ምን ማለት ነው? እመቤታችን እንደ ጥላው ታቦት በድንጋይ ላይ የእግዚአብሔር ቃል የተጻፈባት ታቦት አይደለችም። ራሱ ቃል፣ አካላዊ ቃል በማኅፀኗ የተጻፈባት ናት። እያደመጣችሁ አይደል? ቃል ራሱ ከስጋዋ ስጋ ከነፍሷ ነፍስ ይነሳል። ስለዚህ ቃል የተጻፈባት የቃል ማደሪያ ናት ቅድስት ድንግል ማርያም። እና ይኸው በዚያኛው በጽላት ቃል ተጽፎ በታቦቱ ያለ፣ ይችኛይቱ ታቦት እመቤታችን ደግሞ ራሱ ቃል፣ አካላዊ ቃል ያድርባታል። ከስጋዋ ስጋ ከነፍሷ ነፍስ ይነሳል። በዚያኛው ታቦት ምን ያድራል አለ? በትረ አሮን አይደለም? በትረ አሮን ምንድን ነው የሚያመለክተው? የአሮን ስለሆነ ክህነትን የሚያመለክት ነው። ክህነትን የሚያመለክት ነው። ክርስቶስ ደግሞ የአዲስ ኪዳኑ ሊቀ ካህናት ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሚወለደው እርሱ ነው፣ እርሱ ነው። ስለዚህ እዚህ ምንባብ ላይ ያለው ጥቅስ የሚያመለክተው ታቦት የሚለው እመቤታችን ቅድስት ድንግል ማርያምን የሚያመለክት ነው። እየሰማችሁ ነው? እየሰማችሁ ነው? ገብቷችኋል? ሙቀት እንግዲህ light ኡ ምናምን አይመስለኝም፣ የልብስ ብዛት ሊሆን ይችላል ብዬ አስባለሁ። ገብቷችኋል? ግን መናገር የፈለጉት መቅደስ የተባለው ምንድን ነው አልኳችሁ? በሰማይ የታየው መቅደስ ክርስቶስ ከእመቤታችን ገንዘብ ያደረገው ሰውነት ነው። ታቦት ደግሞ የተባለችው ማናት አለ? እመቤታችን ቅድስት ድንግል ማርያም ናት። እሷ ታቦት ለምን ተባለች? የብሉይ ኪዳኑ ታቦት ጥላ ስለሆነ እሷ ደግሞ ምንድን ናት ነው ያለው? አማናዊት፣ መልሱ እንጂ፣ ታቦት ናት። እና ታቦት የተሰራው ከማይነቅዝ እንጨት እንደሆነ በወርቅ እንደሚለበጥ ያ የሚያመለክተው እሷ ንጽሕና፣ ድንግልና፣ ቅድስና የሚያመለክት ነው። እርገቷን ደግሞ ለመግለጥ ምንድን ነው ያለው መጽሐፍ? በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑ ታቦት በመቅደሱ ምን አለ? ታየ ይላል። በየት ነው የታየው? ይሄ በሰማይ ነው የታየው። እና ይሄ አስገራሚ ነገር ነው። አንድ የቤተክርስቲያን ሊቅ ይህ እንዴት ነው የምንረዳው ለሚለው ጥያቄ መልስ ሲመልስ፣ አሁን ጴንጤዎቹ ይሄ ፈጽሞ እስራኤል ጋር ነው፣ ከዚህ ጋር የሚገናኝ ነው፣ እመቤታችን አያመለክትም ይላሉ። በተለይ ራእይ 12 ላይ ያለውን ጥቅስ ትዝ ይላችኋል። በሰማይ ታላቅ ምልክት ታየ፣ ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ ወዲበ ርእሳኒ 12 ከዋክብት ይላል። በራሷ ላይ 12ቱ ከዋክብት አሉ እና ፀሐይን ተጎናጽፋለች፣ ጨረቃን ምን ብላለች?
ተጫምታለች ይልና ብእሲት ይላል፣ ሴት፣ አንዲት ሴት ታየች ይላል። ታላቅ ምልክት ታየ ካለ ከዚያ በኋላ በተቃራኒ ደግሞ ዘንዶን ያመጣል። እየሰማችሁ ማለት ነው። ዘንዶ እና ይሄ ቀጥታ እመቤታችን ያመለክት መጀመሪያ ራእይ 19 11 ቁጥር 19 ላይ ታቦት መሆኗን ገለጸ። በህብር በምሳሌ ማለት ነው። ያ ምሳሌ ነው የሚያመለክተው እመቤታችንን ነው አለ። አሁን እዚህ ይመጣና ከምሳሌ በኋላ አካሏን ደግሞ ይገልጣል። አካሏን ሲገልጥ ምን ብሎ ነው የሚጀምረው? ታላቅ ምልክት በሰማይ ታየ። ምልክት እስኪ በሉ፣ ምልክት በሉ። ጴንጤ አይገባውም። እናንተ ሊገባችሁ ያስፈልጋል ማለት ነው። ጴንጤ አሁን ኢሳይያስ 7:14 እዚህ ይላቸዋል። ጌታ ራሱ ምልክት ይሰጣቸዋል የሚል ጥቅስ ታስታውሳላችሁ? ጌታ ራሱ ምን ይሰጣቸዋል? ምልክት ይሰጣቸዋል። በጣም ይገርማል። ምልክት ይሰጣቸዋል ካለ በኋላ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም ማን ትለዋለች? አማኑኤል ትለዋለች ይላል። እና ምልክቱ አማኑኤል ከድንግል መወለዱ ኢሳይያስ ያን ምልክት ብሎ ገልጾታል። አሁን እዚህ ራሱ ያንኑ ምልክት ነው ባለራዕዩ የሚናገረው። ታላቅ ምልክት በሰማይ ታየ ብሎ ከኢሳይያስ ጋር ይስማማል ማለት ነው። ምልክት ብሎ አላብራራውም። አሁን ይሄ ታላቅ ምልክት በሰማይ ታየ ይልና ፀሐይን ተጎናጽፋ ይላል። ፀሐይ የታወቀ ነው። ፀሐይ ጽድቅ ዘኢየዐርብ የተባለ የጽድቅ ፀሐይ ይወጣላችኋል ተብሎ የተነገረለት ማን ነው? ኢየሱስ ክርስቶስ ነው። ከታች ደግሞ ጨረቃን ተጫምታለች የሚለው ጨረቃ አንደኛ መልኳን የሚያመለክት ነው። ውበቷን፣ ደምግባቷን፣ ማማሯን የሚያመለክት ነው። በሌላ በኩል ደግሞ ቅዱሳን የሚያመለክት ነው። ቅዱሳን ፀሐይ ጽድቅ ከሆነ ከክርስቶስ የሚወጣውን ፀሐይ እየጠጡ ልክ ጨረቃ ከፀሐይ ብርሃን እያገኘ እንደሚያበራ ልክ እንደዚያ ከፀሐይ ጽድቅ ከኢየሱስ ክርስቶስ የሚወጣውን ብርሃን እየተቀበሉ ያበራሉ ነው ጨረቃዎች። እነርሱ ግን ታች ነው ያሉት። እና ይህንን ምን ብሎ ለማስረዳት ነው እዚህ የሚያመጣው? ሴት ብሎ ነው የሚገልጸው። እዚህ አድምጡ በደንብ። በሰማይ ታላቅ ምልክት ታየ ይልና ፀሐይን ተጎናጽፋ ጨረቃን ተጫምታ ከእግሮቿ በታች ሆኖ 12 ከዋክብት ደግሞ የሚለው ሐዋርያትን ነው የሆነላት አንዲት ሴት ነበረች ይላል። እስኪ በሉ ስንት ሴት ነበረች? ቅዱስ ገብርኤል እመቤታችን ጋር ሲመጣ ታውቃላችሁ? ወደ አንዲት ድንግል ይላል። ወደ ስንት ድንግል? ወደ አንዲት ድንግል። አንዲት ሴት፣ አንዲት ድንግል። በጣም ይገርማል። ከዛ ጋር በጣም ሴት ለምንድን ነው ያላት? የበለጠ ግልጽ እንዲሆንልን እርሷን ከገለጠ በኋላ ምን ይላል? እርሷም ጸንሳ ነበረ፣ ምጥም ተይዛ ልትወልድ፣ ምን ተይዛ በሉ፣ ምን ተይዛ? ምጥ ተይዛ ልትወልድ ተጨንቃ ጮኸች ይላል። እመቤታችን ክርስቶስ በወለደችበት ጊዜ ምጥ ይዟት ነበር አይልም? እዚህ ይላል አይልም? መጀመሪያ ይላል አይልም? መልሱ ንባቡ ይላል አይልም? አሁን ያነበብኩት ምጥ ይዟት ነበር ይላል አይልም? ግን እመቤታችን ምጥ ይዟታል ስትወልድ ምንድን ነው ታዲያ ምጥ የሚለው? መከራ ነው። ጥሩ ነው። በልደቷ ጊዜ አንደኛ አይሁድ አልተቀበሏት። ምንም ጥርጥር ተሰዳ ጌታ የተወለደው ቤት ነው። በከብት በረት አይደል? ምጥ እኮ ነው ይሄ። በከብት በረት ሲወለድ ጌታችን ንጉሠ ሰማይ ወምድር ነው። አሁን እናንተ ልደታችሁ የተደረገው ከቤት ተሰዳችሁ ከብቶች በረት ላይ ነው የሚባል ደስ ይላችኋል? ወይም birthday ብላችሁ ከብት በረት ታከብራላችሁ? እርግጥ አሁን ስም አለው፣ የበግ ተራ ምናምን ይባላል። ፍየል ተራ ሊኖር ይችላል። ፍየሎች ያሉበት ምናምን አይደለም። ያው ሰዎች ፍየል ተራ ይገባቸዋል፣ ምን ተራ እንደሆነ አይደል? ያ ቅጠል የሚበጠስበት ማለት ነው። ያው አውዱን ትረዳላችሁ። እኛ ዩኒቨርሲቲ ደግሞ እያለሁ ሐዋሳ አላውቀውም፣ እኔ ብዙ አይገባኝም እና እዛ በነበርኩበት ጊዜ በግ ተራ የሚባል አለ እና በግ ተራ የሚባለው ብዙ ስህተቶች የሚሰሩበት ክፉ ቦታ ነው እና በግ ተራ ይሉታል። እኔ እንዴት በግ ተራ እንዳሉት አላውቅም። ብቻ ሰዎቹን የሰየሙትን ሰዎች ብናገኛቸው ጥሩ ነበር። ግን ጌታ በከብት በረት ተወለደ። ያን አሁን አስቡት። አምላክን እንደምትወልድ መልአክ ነግሯታል። ታውቃለች። ይኩነኒ በከመ ትቤለኒ ብላለች። አምላክን አሳደው የከበረ ቦታ እንኳን ሳይሰጡት በከብት በረት ስትወልድ ምን ይሰማታል? እመቤታችን ደስ ይላል። አለመቀበላቸው ስታይ ሊያድናቸው የመጣውን መድኃኒት እየገፉ ብላ ታዝናለች። ጸንሳው በነበረችበት ጊዜ እንኳን እረፍት አልነበራትም፣ ሐዘን ነበር። ያ ሐዘን ነው ምጥ የሚለው እንጂማ ምጥ አልነበረባትም። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 7 ላይ ምጥ ሳያገኛት ወንድ ልጅን ወለደች ይላል። ቅዱስ ኢሬኔዎስ የተባለ ሊቅ ይሄ እመቤታችን የሚያመለክት ነው፣ ያለ ምጥ መውለዷን ማለት ነው። ስለዚህ በዚያ በምትወልድበት ጊዜ የገጠማትን ሐዘን መከራ ነው ምጥ ያለው።
እና ይሄ ቀጥታ እመቤታችን የሚያመለክት መሆኑን በጣም ግልጽ ነው። ሴት ብሎ ነው የገለጠው። ኦሪት ዘፍጥረት ላይ ምዕራፍ 3 ቁጥር 15 ላይ የምታስታውሱት ንባብ አለ። እግዚአብሔር ምንድን ነው ያለው? ዕፀ በለስን አዳም ከበላ በኋላ፣ ዲያብሎስ አስቶ ከበላ በኋላ ምንድን ነው ያለው? በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። አንተ የተባለው ማነው? ዘንዶ። ሴት የተባለችው ደግሞ ማናት? እመቤታችን ናት። እዚያውን እሷን ሴት ካለ በኋላ ቀጥሎ ሌላም ታላቅ ምልክት በሰማይ ታየ። እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች የነበሩት፣ በራሱም ላይ ሰባት ዘውዶች ነበሩት። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱን በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ ይላል። ይኸው ጠላት ነው ማለት ነው። ዘንዶ የሴቲቱ ጠላት ነው አለ። ታዲያ ዘንዶ ማለት ነው? ዲያብሎስ እንደዚሁ ተገልጿል። ሴት የተባለችው እመቤታችን ለማመልከት፣ ፀሐይን ተጎናጽፋ ጨረቃን ተጫምታ ምናምን የሚለው ደግሞ በማንም ያልሆነ ፍጡር ፀሐይን ሊጎናጸፍ አይችልም፣ ጨረቃ ሊጫማ አይችልም። የሁሉም ያመለክተው እመቤታችን በተለየ ሁኔታ አካላዊ ቃልን እግዚአ ኩሉ የዓለም ሁሉ ፈጣሪ ገዢ የሆነ እሱ መውለዷ የሚያመለክተው። በአጭር አነጋገር ይህ ጥቅስ የሚያመለክተው ሴት በሚለው ቃል እመቤታችንን፣ ምልክት በሚለው ቃል ፀሐይን መጎናጸፏን፣ ጨረቃን መጫማቷን ማለት አማኑኤልን መውለዷን ማለት ነው። አማኑኤል እዚያ ኢሳያስ እንደገለጠ የምትወልደው ልጅ አሕዛብን በብረት በትር የሚገዛቸውን ነው የሚለው ቁጥር 5 ላይ፣ አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች ይላል። ወንድ ልጅ ነው የወለደችው እሷ። ሕፃን አሕዛብን በብረት በትር ይገዛል ይላል። እዚሁ ኢሳይያስ ላይ መዝሙር 2 ቁጥር 7 ላይ አሕዛብን በብረት በትር የሚገዛቸው የሚል አለ። ሌላ ቦታ ደግሞ የምታውቁት ንባብ አለ። በዚሁ ራዕየ ዮሐንስ ምዕራፍ 19 ቁጥር 15 ላይ አሕዛብን በብረት በትር የሚገዛቸው እርሱ የአማልክት አምላክ የጌቶች ጌታ ነው። ስለዚህ የተወለደው ልጅ ኢየሱስ ክርስቶስ ነው፣ ምንም ጥርጥር የለውም። ወላዲቱ ሴቲቱ ደግሞ የተባለችው ቅድስት ድንግል ማርያም ናት። በአጭር ቃል የት ነው የታየችው እሷ? የሁሉ ስለፈለገ ድንዝዝ ብሏል። የት ነው የታየችው? እንቅልፍ ላይ ናቸው። መልሱ እንጂ የት ነው የታየችው? ነው በሰማይ ነው እንዴ? ነው ሰምታችኋል? ግን እሺ አይዟችሁ፣ በቃ እንግዲህ እንቅልፉ ምኑም ስላለ መከራም አለባችሁ። አንድ ላይ ተጫጭኖ አስረስቷችሁ ሊሆን ይችላል፣ ግን እንዳትረሱት ነው ሀሳቡ። በሰማይ ነው ታየ የተባለው የሚያመለክተው ያ ምንድን ነው? እመቤታችን ቅድስት ድንግል ማርያም ሞትን በልጇ ስልጣን ድል አድርጋ ተነስታ አርጋ ቤት መኖሯ የሚያመለክት ነው። በሰማይ መኖሯን የሚያመለክት ነው። ይህ basically ይሄ ጥቅስ እመቤታችን የሚያመለክት ነው። ይኸውም ጥቅስ የሚያመለክተው ነገ የምናከብረውን በዓል እመቤታችን የቅድስት ድንግል ማርያምን ዕርገት ነው ለማለት ነው። አምላካችን እግዚአብሔር የተማርነውን ትምህርት በየልቡናችን ጽላት ይጻፍልን። እግዚአብሔር አምላካችን እንግዲህ የእኛንም ሀሳብ ከዚህ ምድር ወደ ሰማይ ይንጠቅልን።